የሪል ስቴት ልማትና የማይንቀሳቀስ ንብረት ግብይት ግመታ ረቂቅ አዋጅ ምን ይላል? በሶስት ዋና ዋና ንዑስ ክፍሎች ከፍሏቸዋል። አንደኛው የሪል ስቴት አልሚው የቦታ የተናጠል ይዞታ ማረጋገጫ አሰጣጥ በተመለከተ የሚል ሲሆን፣ ሁለተኛው የሪል ስቴት አልሚ ግዴታዎች ምንድን ናቸው? ሶስተኛው ዋስትና ስለመስጠት የሚሉ ረቂቅ አዋጅ ላይ ቀርበዋል። ሰላም ሰላም፣ ክቡራትና ክቡራን ውድ ተከታታዮች፣ ብሩክ እባላለሁ። የሀያት ሪል ስቴት ከፍተኛ የሽያጭ ባለሙያና አማካሪ ነኝ።
ይህ የረቂቅ አዋጅ ሪል ስቴት ላይ ያለውን ግብይት እንደ አዲስ የሚሰራ ሲሆን ብዙ የመረጃ ምንጮች ይህንን ዜና በተሳሳተ መልኩ ሲዘግቡ ሰምተናል። ሙሉውን የረቂቁን ገጽ ካነበብን በኋላ ለደንበኞችና ለተመልካቾቻችን ማወቅ አለባቸው ብለን ያሰብናቸውን ነጥቦች በዚህ ቪዲዮ እንዳስሳለን። አብራችሁን ቆዩ። ደንበኞች ጥያቄ 80% ያልደረሰ ቤት መሸጥ አይቻልም የሚል ነበረ። በ agreement ውስጥ የሚካተቱ ነገሮች ተብለው የወጡ ነገሮች አሉ። እዚህ እነ ሪል ስቴቶች ከዚህ በኋላ እጨርሳለሁ ባሉበት ሰዓት የማይጨርሱ ከሆነ፣ ሌላው ነገር ደግሞ የሪል ስቴት ቤት ገዢዎች ግዴታዎች ሲፈጽመ ክፍል ላይ የሚሸጥ አንደኛው በርጅል ሪል ስቴትን አስመልክቶ በሕዝብ ተወካዮች ምክር ቤት ንግግር እየተደረገበት ያለው ረቂቅ አዋጁ የሪል ስቴት ልማትና የማይንቀሳቀስ ንብረት ግብይትና ግመታ ረቂቅ አዋጅ ተብሎ ስያሜ የተሰጠው ሲሆን ሰባት ክፍሎችና 36 አንቀጾች አለው። 54 ገጽ የያዘው ይሄ ረቂቅ አዋጅ በክፍል 1 ውስጥ አጭር ርዕስ፣ ትርጓሜ እና የተፈጻሚነት ወሰንና መርሆን የያዘ ሲሆን በክፍል 2 ደግሞ የሪል ስቴት አልሚዎች የብቃት ማረጋገጫ ፈቃድና የይዞታ ማስረጃ አሰጣጥን ተመልክቶ የተያዙ ነጥቦችን የሚያካትት ነው። በክፍል 3 ስለማይንቀሳቀስ ንብረት ግመታ ስርዓትና ፈቃድ አሰጣጥ ነጥቦችን የያዘ ሲሆን በክፍል 4 የንብረቶች ግብይትና የከተማ ቦታ ደረጃ አመዳደብን ያመለከቱ ነጥቦችን የያዘ ነው። በክፍል 5 ስነ ተግባርና ኃላፊነት መወሰን ላይ ያተኮሩ ነጥቦች የታዩበት ሲሆን በክፍል 6 ቅሬታ፣ ጥቆማና አቤቱታን እንዴት ማቅረብ እንደሚቻል የያዙ ነጥቦች አሉበት። በመጨረሻው የክፍል 7 ደግሞ ልዩ ልዩ ድንጋጌዎችን የያዘ ሲሆን ደንበኞችን በጣም ብዙ ነጥቦች የሚያተኩሩባቸውን ከክፍል 2 እስከ ክፍል 5 ያሉትን ነጥቦች በዚህ ቪዲዮ በሰፊው እናያቸዋለን። ረቂቅ አዋጁ ላይ እንደሰፈረው በዓላማ ደረጃ ይሄ ረቂቅ አዋጅ ማሳካት የፈለገው አራት ዓላማ ሲሆን የመጀመሪያው ግልጽነትና ተጠያቂነት ያለበትን የገበያ ስርዓትን ለመፍጠር፣ ሁለተኛ ደግሞ ፍትሐዊ የሆነ አገር አቀፍ የሪል ስቴት ትመና ስርዓትን ለማስፈን፣ በሶስተኛ ደረጃ ግብይትና ግምታ ስርዓትን በማስፈን ብልሹ አሰራርን ለመከላከል እንዲሁም በመጨረሻው በአራተኛ ብቁና ቀልጣፋ የከተማ መሬትና መሬት ነክ አሰራሮችን እንዲሁም አቅምን ለማጠናከር በሚል አራት ዓላማዎች ያሉት ናቸው። አንቀጹ ላይ እንደሚናገረው ይሄ ስራ ከ8 ዓመት ጀምሮ የተሰራበት ሲሆን በሶስት ከተሞች ደግሞ በናሙናነት የተወሰዱ ጥናቶችን የተደገፈ ነው። በስም በተጠቀሱት በእነዚህ ከተሞች በመቀሌ፣ ድሬዳዋና ባህር ዳር በተሰሩ ናሙናዎች የተሰራ እንደሆነ ይሄ አንቀጽን ያካትታል። በክፍል 1 በረቂቅ ክፍሎቹ የተካተቱት ስያሜዎችን በትንታኔ ካስረዳ በኋላ በክፍል 2 የሪል ስቴት አልሚዎችን ብቃት ማረጋገጫ ፈቃድና የይዞታ ማስረጃ ላይ በጣም በሰፊው የሚያትቱ ነገሮች አሉ። አዲስ በተብራራው በዚህ በክፍል 2 ሪል ስቴት እና አልሚዎቹ በትክክል የተብራሩበት ሲሆኑ ከዚህ በፊት በተለምዶ ሲሰራ የነበረው የሪል ስቴት ልማት እንደ አዲስ መልክ የሚያስይዝ ነው ተብሎ የታሰበበት ነው። በዚህ በተካተተው በአዲሱ ረቂቅ የውጭ ሀገር ባለሀብቶችን ወደ ሀገር ውስጥ ቢዝነስ ገብተው እንዲሰሩ የሚፈቅድላቸው አዲስ አሰራር ይዞ የመጣ ሲሆን ይሄ ደግሞ በሀገራችን ያልተለመደ የመጀመሪያ ነው። ስለዚህ ከዚህ በፊት የውጭ ሀገር አልሚዎችን በማይጋብዝ ኢንዱስትሪ ነበረ ስንንቀሳቀስ የነበረው። አሁን የውጭ ሀገር አልሚዎች ገብተው ግንባታ እንዲያከናውኑና ሽያጭ እንዲያከናውኑ የሚፈቅድ ይሆናል ማለት ነው። በሀገር ውስጥ ግንባታ የሚያከናውኑ ድርጅቶች ሶስት ነገሮችን ማሟላት እንዳለባቸው ረቂቁ ያስረዳል። የመጀመሪያው 50ና ከዛ በላይ ያሉ ቤቶችን መገንባት የሚችል ወይ ደግሞ የገነባ ድርጅት መሆን እንዳለበት ያስረዳል። በሁለተኝነት ለግንባታ የሚያስፈልገውን የፋይናንስ አቅርቦት ወይም ምንጭ ማቅረብ ወይ ደግሞ መግለጽ የሚችል ድርጅት መሆን እንዳለበት ያስረዳል። በሶስተኛ ደረጃ ደግሞ የፕሮጀክት ጥናት፣ ፕሮጀክቱ እንዴት እንደሚከናወን አካባቢውን፣ የአካባቢ ጥናት እንዲሁም ደግሞ የግንባታ መርሃ ግብሩን በምን ሰዓት ምን እንደሚገነባ፣ እንዴት እንደሚገነባ የሚያስረዳ ሲሆን ብዙ ደንበኞችን ጥያቄ ውስጥ እየከተተ ያለው በቅድመ ክፍያ ሽያጭ ማከናወን አይችልም የሚለው ነገር በረቂቅ አዋጅ ውስጥ የተካተተ ሳይሆን ነገር ግን የቅድመ ክፍያ ቤት ሽያጭ ተጠቃሚ ለመሆን የሚፈልጉ ድርጅቶች ከዚህ በተለየ መልኩ አግባብ ካለው የሪል ስቴት አልሚ የፍቃድ ማረጋገጫ ማውጣት እንዳለበትና አግባብ ካለው አካል ደግሞ ፍቃድ ማቅረብ እንዳለበት ነው እንጂ በቅድመ ክፍያ ግንባታ መፈጸም አይችልም የሚባል ነገር የለም። አሁንም አለ። ነገር ግን በተለየ መልኩ ፈቃድ ማቅረብ አለበት ብሎ ይሄ ረቂቅ አዋጁ አውጥቷል ማለት ነው።
አለባቸው። በተጨማሪ ዝቅተኛ የካፒታል መጠን ከግሉ ወይም ከውጭ ሀገር የፋይናንስ ተቋማት ማቅረብ የሚችል መሆን እንዳለበት ይሄ ረቂቅ አዋጅ ይገልጻል ማለት ነው። በዚህ በክፍል 2 የተካተተው ሌላው ነጥብ መንግስት ለሪል ስቴት አልሚዎች መሬትም በምን አይነት ሁኔታ ያቀርባል የሚል ሲሆን የመጀመሪያው ከመንግስት መሬት ለመቀበል ከ500 እስከ 5000 ቤቶችን የሚያለማ ድርጅት መሆን አለበት። ይሄ በአንድ ጊዜ እንግዲህ በአንድ site ከ500 እስከ 5000 ለሚያለማ መንግስት መሬት guaranteed ይሰጣል ማለት ነው። ሌላው ደግሞ ከውጭ ሀገር የሚገቡ ግብአቶችን በራሱ በፍራንኮ ቫሉታ የሚያስገባ ድርጅት ሆኖ ከሚያገኘው የሪል ስቴቱ ጥቅም ወይ ደግሞ ከሽያጭ የሚያመጣውን ጥቅም 60%ቱን በሀገር ውስጥ ለ10 ዓመት ያክል ብሔራዊ ባንክ በሚፈቅደው አሰራር መሰረት የሚሰራ ከሆነ መንግስት ለዚህ ድርጅት መሬት ይሰጣል ማለት ነው። ሶስተኛው ነጥብ ለሪል ስቴት ግንባታ ከውጭ ሀገር የሚመጡ ማቴሪያሎችን በሚተካ መልኩ ፋብሪካዎችን የሚያቋቁሙ ድርጅቶች ከመንግስት የመሬት guarantee አላቸው ይላል ማለት ነው። ሌላው በዚህ ክፍል የተካተተው ከዚህ በፊት ምናልባት በአገር ደረጃ ያለመድነው ነገር ሪል ስቴቶቹ ላይ የተጣለው ግዴታ ነው። ብዙ ጊዜ ሪል ስቴቶቹ ላይ ከሚያስረክቡትም ከማያስረክቡትም በመንግስት ደረጃ ጠበቅ ያለ ክትትል ይጎድል ነበረ። አሁን የመጣው ስርዓት ግን ሪል ስቴቶቹ ላይ ግዴታዎችን የሚጥል ሲሆን ከነዚህም ግዴታዎች ውስጥ የመጀመሪያው ያለ ደንበኛው ፍላጎትና ጥያቄ ሪል ስቴቶች ከ80% በታች ያለን ማንኛውም ግንባታ ለደንበኛ አያስረክቡ ማለት ነው። ስለዚህ ደንበኞች የራሳቸው ጥያቄ እስካልጠየቁ ድረስ ማንኛውም ሪል ስቴት ከ80% በታች ያለን ግንባታ አያስረክብም ማለት ነው። ሌላ በሁለተኛ ነጥብ የተካተተው በሪል ስቴት ልማት ላይ የተሳተፉ ማንኛውም ድርጅቶች የውሸት ማስታወቂያ እንዳያስነግሩ ሲሆን በጣም ብዙ ደንበኞቻችን፣ በጣም ብዙ ተመልካቾቻችን በውሸት ማስታወቂያ ምክንያት ለብዙ ነገሮች ተዳርገው ነበረ። ይሄ ረቂቅ እንግዲህ ይህን ነገር የሚያስቆም ይሆናል ማለት ነው። ሌላው በሶስተኛ ደረጃ የተካተተው ቤቶችን ለመገንባት የሚያስችለውን የግንባታ ፈቃድ እንዲሁም ደግሞ የመሬት ይዞታ ሳይዝ ማንኛውም ሪል ስቴት ወደ ሽያጭ እንዳይቀላቀል የሚያደርግ ነው። ይሄ በጣም በብዙ ደንበኞች ጥያቄ እየተነሳበት ያለ ነገር ነው። ብዙ ሪል ስቴቶች ይዞታ ሳይኖራቸው፣ የግንባታ ፈቃድ ሳይኖራቸው፣ የሪል ስቴት ቦታ መሆኑም ሳይታወቅ ብዙ ግንባታዎች ሲካሄዱበት፣ ብዙ ሽያጭ ሲካሄድበት የነበረ ነው። ይሄ እንግዲህ በአዲሱ ረቂቅ እንደ አዲስ የሚታይና የሚያስቆም ነው ማለት ነው። በአራተኛ ሁኔታ መሬቱ ከሚችለው ወይ ደግሞ ከተሰራው ቤት በላይ ለደንበኛ መሸጥን ይከለክላል። በአምስተኛ ደረጃ መኖሪያ ቤቶችን የሚገዙ ደንበኞች እንደ ማህበር እንዲቋቋሙ ያደርጋቸዋል። ይሄ ማለት ደንበኞች በማህበር ደረጃ ተቋቁመው ጥያቄ ማንሳት ቢኖርባቸው፣ የህግ case ቢኖር አጽም የሚሰጣቸው ነገር ይሆናል ማለት ነው። ስለዚህ ከአንድ ሪል ስቴት አንድ ብሎክ ላይ አሁን ለምሳሌ የሚገዙ ደንበኞች አንድ ማህበር የሚሆኑ ሲሆን እርስ በርስ ለመገናኘት፣ information ለመለዋወጥ አቅም ይኖራቸዋል ማለት ነው። በዚህም ደረጃ ሪል ስቴቱ ለሚሸጥላቸው ደንበኞች ማህበር ማቋቋም እንዳለበት ይሄ ረቂቅ ይገልጻል ማለት ነው። ሌላው ብዙ ደንበኞችን ጥያቄ የሚያስነሳው ነገር የነበረው የ agreement ኡ ጉዳይ ነው። እንግዲህ በተደጋጋሚ ሪል ስቴቶች ላይ ስናይ ከ5 ገጽ እንኳን ያልበለጠ agreement ናቸው የነበራቸው። አሁን በዚህኛው ረቂቅ ግን በ agreement ውስጥ የሚካተቱ ነገሮች ተብለው የወጡ ነገሮች አሉ። ከእነዚህ ውስጥ አንደኛው የይዞታ ማረጋገጫ፣ ስለዚህ ቤቱ የሚሸጠው ይዞታው የሪል ስቴቱ መሆኑን በሚገልጽ መልኩ agreement ውስጥ መካተት አለበት ማለት ነው። የቤቱ የግንባታ እቃዎች ዝርዝር እና አይነት፣ የ architectural፣ sanitary፣ structural እና የ electrical design በዚህ agreement ውስጥ መካተት አለበት ማለት ነው። በተጨማሪነት የግንባታ ፈቃድና የሪል ስቴት ልማት ፍቃዱ ቅጂዎች ከውል ሰነዱ ጋር ተያይዘው ለደንበኛ በሽያጭ ጊዜ መሰጠት እንዳለባቸው ይገልጻል ማለት ነው። ስለዚህ ደንበኞች ህጋዊ ከሚሆን ሰው ብቻ እንዲገዙ እነዚህ በሙሉ agreement ኣቸው ላይ ተሟልቶ እንዲሰጣቸው ያደርጋል ማለት ነው። በሰባተኛ ደረጃ ደግሞ ደንበኞች ለከፈሉት ክፍያ ህጋዊ ደረሰኝ እንዲያገኙ የሚጠይቅ ወይ ደግሞ የሚያዝ ረቂቅ አዋጅ ነው ማለት ነው። በዚህ ረቂቅ አዋጅ ውስጥ የተካተተው ሌላው ነገር ደግሞ የሪል ስቴት ቤት ገዢዎች ግዴታዎች ሲሆኑ ከነዚህ ውስጥ ክፍያን በወቅቱ መክፈል፣ የውል ሂደቶችን ለማጠናቀቅ የሚያስፈልጉት መረጃዎችና ማስረጃዎችን ማቅረብ፣ እንዲሁም ከሚመሰረተው የመኖሪያ ቤት ገዢዎች ማህበር ውስጥ ለመካተት ፈቃደኛ መሆን፣ ይሄ በገዢዎች በኩል የተሰጠ ግዴታዎች ናቸው ማለት ነው። ሌላው በክፍል 2 ውስጥ የተካተተው ነገር ሪል ስቴቱ ለገዢዎች የሚሰጡት ዋስትና ሲሆን ቅድም ለመግለጽ እንደሞከርኩት በቅድመ ክፍያ ለመሸጥ የሚፈልግ ማንኛውም ድርጅት ከአግባብ ካለው አካል አሳውቆ ፈቃድ ወስዶ ብቻ የሚሸጥ ይሆናል ማለት ነው። ሁለተኛው ደግሞ ከቤት ገዢዎች በቅድመ ክፍያ የሚሸጥ ማንኛውም ድርጅት በዝግ አካውንት ብሩን እንዲያስቀምጥ የሚያስገድድ ይሆናል ማለት ነው። ሶስተኛው በቅድመ ክፍያ መሸጥ የሚፈልግ ማንኛውም ድርጅት የሚሰራበት የመስሪያ ቦታው እንዳይሸጥ እንዳይለወጥ በሕግ እገዳ የሚያደርግበት ሲሆን ይሄም ደግሞ ለደንበኞች ሌላ security የሚሰጥ ነው ማለት ነው። በተደጋጋሚ ሪል ስቴቶች የሚሸጧቸውን ቦታዎች ለባንክ እያስያዙ ሌላ ብድር የሚቀበሉበት ሁኔታ እንዳለ የተለያዩ ቦታዎች ሲሰማ ነበር። ይህንን አካሄድ ይሄ ነገር የሚያስቆም ይሆናል ማለት ነው። እዚህኛው ላይ እንደሚገልጸው ደግሞ በንዑስ አንቀጽ 2 በዝግ አካውንት የነበረው ብር የሚለቀቅበት ሁኔታ በደንብ እንደሚወሰን የሚገልጽ ይሆናል ማለት ነው። በጠቅላላ ከላይ የገለጽኳቸው ነጥቦች በክፍል 2 በሪል ስቴት አልሚዎች የብቃት ማረጋገጫ ፈቃድ ዙሪያ የሚያጠነጥኑ ነጥቦች ናቸው ማለት ነው። ከዚህ በተጨማሪ ከዚህ በፊት ሲሰራበት ከነበረው ቀጥታ ንግድ ፈቃድ አውጥቶ ሪል ስቴት ከማልማት በተለየ መልኩ የፈቃድ ማውጣት ሪል ስቴት ላይ ግዴታ ይሆናል ማለት ነው። ክፍል 3 የሚያጠነጥነው የማይንቀሳቀስ ንብረት ግመታና ዓላማና ስርዓት ላይ ሲሆን የማይንቀሳቀስ ንብረት ላይ መንግስት እንዲሁም ደግሞ የግል አማካሪዎች ዋጋን እንደሚገምቱ፣ ያንም ደግሞ ለንብረትና ግብር፣ ለሽያጭና ግዢ፣ ለባንክ ብድር ማስያዣ፣ ለፍርድ ቤት ክርክር፣ ለውርስ ወይም ደግሞ ንብረት ክፍፍል፣ ለካሳ፣ ለኢንሹራንስ፣ ለኪራይ አገልግሎትና ለሌሎች ተያያዥ ጉዳዮች እንደሚሆን እዚህ ጋር ይገልጻል። ይሄኛው የዋጋ ግምታ የተረጋጋ የገበያን መፍጠር ዓላማ አድርጎ የመጣ ሲሆን መንግስት በመደበኛነት በየ5 ዓመቱ የሚከናወን የዋጋ ግመታ እንደሚያደርግ ይገልጻል ማለት ነው። በዚህ በክፍል 3 እንግዲህ መንግስት በየ5 ዓመቱ የዝቅተኛና ከፍተኛ ዋጋ ግመታ የሚያካሄድ ሲሆን ሪል ስቴቶችና መንግስት ይህንን ለገዢዎች የሚያሳውቁበት መንገድ እንደሚፈጠር ያስረዳል ማለት ነው። ከዚህ በታች የሚገኙት ክፍሎች እንግዲህ ጥቆማ፣ አቤቱታ አቀራረብ እንዲሁም ደግሞ ቅሬታ ያለበት ሰው እንዴት ማቅረብ እንዳለበት የሚገልጹ አካሄዶችን የሚገልጽ ነው። ብዙ ነጥቦቹ ያሉት በክፍል 2 እና በክፍል 3 ላይ ነው። ብዙ ገዢዎችንና የሪል ስቴት አልሚዎችን የሚመለከተው ክፍል እዛ ላይ የተገለጸ ሲሆን ጠቅለል ባለ መልኩ እንግዲህ ደንበኞች ላይ ጥያቄ ፈጥሮ የነበረው አንደኛው በቅድመ ክፍያ መሸጥ ተከለከለ ወይ የሚለው ነገር ሲሆን ያነ አልተከለከለም። ነገር ግን አሁን እንደ አዲስ የተለየ ፈቃድ ማውጣት አለባቸው የሚል ነው። በሁለተኛነት የደንበኞች ጥያቄ 80% ያልደረሰ ቤት መሸጥ አይቻልም የሚል ነበረ። ነገር ግን 80% ያልደረሰ ቤት ማስረከብ አይቻልም በሚል ነው ረቂቁ ላይ የተጻፈው። በጠቅላላነት ይሄ ደንበኞችን በጣም የሚጠቅም ረቂቅ ሆኖ አግኝተነዋል። ብዙ ተጠያቂነትን ሪል ስቴት ላይ የሚያመጣ እንዲሁም ሪል ስቴት ላይ የሚሳተፉ ማንኛውንም አካላት ተጠያቂ የሚያደርግ ነው። ብዙ ደንበኞችን ከ agreement አንጻር፣ ከዋጋ አንጻር እንዲሁም ደግሞ ከቦታ አንጻር ጥያቄዎችን የሚፈታ ሆነው አግኝተነዋል። ይሄ ረቂቅ አዋጅ ለደንበኛ ጠቀሜታ የሚያመጣ ሲሆን በተለይ ከ agreement አንጻር agreement ኦቹ ውስጥ መካተት ያለባቸው ነገሮች እንደ ግዴታ ስለተጠቀሱ እነሱ ደንበኞችን የሚጠቅም ይሆናል። ሁለተኛ የውሸት ማስታወቂያ፣ ብዙ ደንበኞችን እያሳሳቱ ያሉ የውሸት ማስታወቂያዎች የሚቀርቡ ይሆናሉ። የዋጋ ግመታው ደንበኛ
የሚሆን ደንበኞች በዛ ደረጃ የሚጠቀሙ ይሆናሉ። ሌላው ደንበኞችን የሚጠቅመው ነገር ደግሞ ሪል ስቴት የሚሰጠው ማንኛውም ፈቃድ የሚያገለግለው ሪል ስቴቱን ይጨርሳል ነው ባለበት ጊዜ ከጨረሰ ብቻ ነው። ነገር ግን ሪል ስቴቱን ሊጨርስ በማይችልበት ጊዜና መንግስትን አሳማኝ ሁኔታ ካገኘው መንግስት ፈቃዱን ሊያስቀጥልበት ይችላል። ስለዚህ ሪል ስቴቶች ከዚህ በኋላ ይጨርሳል ባሉበት ሰዓት የማይጨርሱ ከሆነ ፈቃዳቸው ቀጥታ የሚቋረጥ ይሆናል። ያን ደግሞ ተጠያቂነቱ ስለሚያወጣ ደንበኞች በጣም ተጠቃሚ የሚያደርግ ነገር ይሆናል።
ሌላውን ደንበኞች በተበፋፈለ ሁኔታ ነበረ ለሪል ስቴቶቹ የመንግስቱ ጥያቄን የሚያቀርቡ። አሁን ግን የአንድ ሪል ስቴት ገዢዎች በአንድ መናብር ስር እንዲካተቱ ጥያቄያቸው እንዲሁም ደግሞ አስተያየታቸው ተቀባይነት እንዲያደርግ ያደርጋል። በጠቅላላ ይሄ የረቂቅ አዋጅ የብዙ ደንበኞችን ልብ የሚያሳርፍ እንዲሁም ደግሞ እስከ ዛሬ ድረስ ጥያቄ የነበረባቸውን ነገር የሚፈታ ሆኖ አግኝተነዋል። በጠቅላላ ይሄ የረቂቅ አዋጅ ሪል ስቴት አልሚዎችን እንዲሁም ደግሞ ደንበኞች የሚጠቅም ነው ብለን እናስባለን። ደንበኞች በከፈሉበት ዋጋ በከፈሉበት ጊዜ ቤቶቻቸውን እንዲያገኙ እንዲሁም ደግሞ የመንግስት involvement እንዲኖርበት የሚያደርግ ሲሆን አሁን በጀመረው በ1 ዓመት ውስጥ ሊጠናቀቁ ህንፃዎች የሚጨምር አይደለም። ነገር ግን ከ1 ዓመት በላይ የጊዜ ገደብ ያላቸው ማንኛውም ህንፃዎች በዚህ መካተት እንዳለባቸው ረቂቁ ያዛል። ይህን ሙሉ የረቂቅ አዋጅ ማግኘት የሚፈልግ ማንኛውም ተመልካች የቴሌግራም ቻናላችን ላይ እናስቀምጥላችኋለን። ከታች ቲዩብ አለን። እሱም አግኝታችሁ ማንበብ ትችላላችሁ። ብዙ ለደንበኞች ይጠቅማችኋል ብለን ወይ ደግሞ ጥያቄ ሊኖሩ ይችላሉ ያልናቸውን ነጥቦች አሁን የምትሰማቸው ናቸው። በሚቀጥለው ቪዲዮ እስክንገናኝ አመሰግናለሁ።